ይሄንን መጽሐፍ ቢያነቡ ካለው የስራ ልምድ አኳያ ነው የተዘጋጀው። ያው ብዙ ጊዜ አዲስ ሰዎችን ወደ ኢስላም በመጥራት ዙሪያ ላይ ለተወሰኑ አመታት እንትን ስላልኩ እንዴት ነው ማስተማር ያለብኝ፣ አንድ ሙስሊም ያልሆነን ሰው እንዴት ነው እስልምና ማስተማር ያለብኝ ከሚለው የተነሳ አንዳንድ አበይት የሆኑ የእስልምና አስተምህሮቶችን ለምሳሌ even ሌላው ይቅርና ሙስሊም ያልሆነው ራሱ ቢጠየቅ በስርዓቱ መመለስ የማይችለው ነገሮች አሉ፣ በተሟላ መልኩ ማለት ነው። ለምሳሌ አላህ ማን ነው ብትባል አላህ የፈጠረኝ ነው ብለህ ልትቆም ትችላለህ። ነገር ግን ይሄ በዚህ መጽሐፍ ውስጥ በዝርዝር ስለ እነዚህ ነገሮች ይናገራል። ሙሐመድ ማን ናቸው? የነቢይ ሰለላሁ ዐለይሂ ወሰለም ማን ናቸው? ሙስሊሞችስ ማን ናቸው? ኢስላም ራሱ ምንድን ነው? እንደገና ደግሞ ሴቶች በእስልምና ውስጥ ያላቸው ቦታ ምን አይነት ነው? ለምሳሌ በብዙ ጊዜ ሲባል ሙስሊሞች ሴቶችን ይበድላሉ ነው የሚባለው። ይሄ ግን ከእውነታ የራቀ መሆኑና የመሳሰሉትን ነገሮች በአጭሩ ለማስረዳት፣ እንደገና ቤተሰባዊ ኑሮ ምንድን ነው የሚመስለው በኢስላም፣ እንደገና ደግሞ ዒሳ ብኑ መርየም ዓለይሂ ሰላም ለምሳሌ ሌላው ሙስሊሙ ይቅርና ክርስቲያኑ ራሱ ስለ ዒሳ ብኑ መርየም ጠለቅ ያለ እውቀት የለውም። ሙስሊሙን እኛ በተለይ ሙስሊምና ሙስሊም ያልሆነውን ራሱ ኢስላም ስለ ዒሳ ብኑ መርየም ወይ ደግሞ ስለ ኢየሱስ ምን ይላል? እንዴት ነው ሙስሊሞች በኢየሱስ የሚያምኑት? ምንድነው ማስረጃው የሚለውን በተለይ በተለይ ደግሞ ስለ ትንቢቶቹ ወይ ደግሞ ስለ ተአምሮቹ ኢየሱስ ስለሰራቸው ተአምሮች በብዛት አሁን ለምሳሌ ክርስቲያኖች ብዙ ጊዜ ሊመጻደቁበትና ሊኩራሩበት የሚሞክሩት እነዚህ ነገሮች ናቸው። እኛ ሙስሊሞች በእነዚህ ነገሮች በቀጥታ እንደምናምን የምናምነው ደግሞ በማስረጃ በተደገፈ መልኩ ያ ነገር ደግሞ የሆነው በምን አይነት ሁኔታ ነው በሚለው እንደገና ደግሞ በክርስቲያኖች ወይ ደግሞ በመጽሐፍ ቅዱስ ውስጥ ያልተጠቀሱ ተአምራቶች ኢየሱስ ዓለይሂ ሰላም የሰራቸው ተአምራቶች ምን ምንድን ናቸው የሚለው መጽሐፍ ቅዱስ ውስጥ የሌሉ ብዙ ተአምራቶች አሉ። በመጽሐፍ ውስጥ በቁርአን ውስጥ የተገለጹ እንደገና በሐዲስ በነቢይ ሰለላሁ ዐለይሂ ወሰለም ሰሂህ የሆኑ ሐዲሶች የተገለጹ እንዲሁም ደግሞ ኢየሱስ አርጓል፣ አሁን በሰማይ ነው ያለው። የት ነው ያለው? ይመለሳል። እሺ ክርስቲያኖች ራሳችሁ ይመጣል ይላሉ። የት ነው የሚመጣው? እንዴት ነው የሚመጣው? ምን አይነት ቦታ ነው የሚመጣው? ከመጣስ ምንድን ነው የሚሰራው የሚለውና የመሳሰሉትን ነገሮች በማስረጃ በተደገፈ መልኩ በዚህ መጽሐፍ ውስጥ በዝርዝሩ ተቀምጧል ማለት ነው። ከዛ በኋላ እንግዲህ ይሄንን ነገር ካየን በኋላ ኢስላም ራሱስ ምንድን ነው የሚለው በዋና ዋና ነጥቦች የተገለጹትን ገባ ብለን ስለ ተውሂድ፣ እንደገና ፍቅህ፣ እንደገና አቂዳ፣ እንደገና የመሳሰሉትን አምስቱን አርካኖች፣ ስድስቱን ኢማኖች በማስረጃ በማስደገፍ በሰፊው ለማስቀመጥ ተሞክሯል። በተለይ ደግሞ በአብዛኛው ሰዎች በአቂዳ ዙሪያ በተለይ በሀገራችን ሽርክ የሚከሰትባቸውን ነገሮች በማስረጃ በማስደገፍ ለመግለጽ ተሞክሯል። ለምሳሌ ስለ ቀብር ዚያራ ለምሳሌ ወልዮችን እንትን በማድረግ ዙሪያና የመሳሰሉትን ጥሩ በሆነ ቦታ ኢንሻአላህ እንግዲህ ያው አንዳንድ ኡስታዞችም አይተውት አስፈላጊ የሆነውን ነገር ብለውበታል። አልሐምዱሊላህ ረቢል ዓለሚን ሙራጃ በደንብ ተደርጓል እና በዚህ አይነት መልኩ የተቀመጠ ነው ለማለት ፈልጌ ነው ኢንሻአላህ። ለማንኛውም ኢንሻአላህ እኛ አሁን ደርሳችን የምንጀምረው ከመጀመሪያው አይደለም። ምክንያቱም ከመጀመሪያው መጀመር ነበረብን። ነገር ግን መጽሐፉ ኢንሻአላህ የሚቀጥለው አርብ ሳምንት ማለትም በ14 ሻዕባን ተመርቆ ለህዝብ ተከፋፍሎ ከዛ በኋላ በደርሱም በስርዓቱ ከረመዳን በኋላ ሁሉንም መጽሐፉን ከመጀመሪያው እስከ መጨረሻ እናየዋለን። ነገር ግን አሁን እኛ ያለነው ሙስሊሞች ኢባዳቸውን የሚያደርጉት የሚያከናውኑት በምን ላይ ተመስርተው ነው? በእውቀት ላይ እና ረመዳን እየመጣ ነው። ረመዳን ብዙ ነገሮች ብዙ አህካሞች አሉት። ከነዚህ አህካሞች ውስጥ በዚህ ውስጥ አጠር ተደርጎ በቁጥር መልክ አርካኖቹን፣ ዋጅባቶቹን፣ ሹሩጦቹና የመሳሰሉትን በውስጡ ውስጥ የሚሰሩ የሚፈቀዱ፣ የሚከለከሉ ምን ምን የሚለውን ረመዳን እስኪደርስ ድረስ በዚህ ኪታባችን ውስጥ እናየዋለን በሰፊው ማለት ነው። እና ከዛ ነው የምንጀምረው አሁን ደርሳችን። ባለፈው ሳምንት የሙከራ ደርስ አድርገናል ከኪታቡ ረመዳንን የጅማሬ ያክል አንዳንድ አህካሞቹ ምን ይመስላሉ ስለሚሉት የክለሳ አይነት መሳይ ሆኖ ክለሳ አይደለም፣ አንድ ሰው የተማረውን ነው የሚከልሰው። ነገር ግን ምን ምን ይዟል ይሄ መጽሐፍ ስለሚለው በአጭሩ በፌስቡክ አንዳንድ እንትን ተደርጓል። ነገር ግን ዛሬ በመደበኛ መልክ የረመዳን አህካሞች የሚለውን ቢኢዝኒላሂ ዐዘ ወጀል እንጀምራለን ማለት ነው። አላህ ካለ፣ አላህ ሱብሓነሁ ወተዓላ ከፈቀደ የሚቀጥለው አርብ ብዙ ሰዎች ሳይመች ቀረ እና አንዳንድ የመጣልን ምንድን ነው የሚባለው አስተያየት አርብ ቢሆን ይሻላል በሚለው ላይ አርብ አደረግነው። ያው ኢንሻአላህ አላህ ካለ ረጅም ፕሮግራም ባለመሆኑ ኢንሻአላህ በጊዜ እንዲፈጸም ይሆናል በኢዝኒላህ ዐዘ ወጀል እና እንደዛ ነው ማለት ነው። እናም ኢንሻአላህ ኪታባችን ዛሬ ስለ ረመዳን አህካሞች ባጭሩ እንወያይበታለን። ደርሶቻችንን ሳናረዝም ለዋትስአፕም እንዲሆኑ አድርገን ስለ ረመዳን አህካሞች እንመለከታለን ማለት ነው። ኢንሻአላህ ከአላህ ፍቃድ ጋር ኢንሻአላህ ደርሶቹን በተከታታይ ረመዳን እስኪደርስ ድረስ ወይ ደግሞ እስከምንጨርስ ከረመዳንም በፊት ስለ ረመዳን አህካሞች ይሆናል ማለት ነው ቢኢዝኒላሂ ዐዘ ወጀል። እሺ እንግዲህ አራተኛው የኢስላም መሰረት ምንድነው? አስያም ጾም ነው። አሩክን ራቢዕ የረመዳን ወር ጾም ነው። የረመዳን ወር ጾም ከኢስላም ማዕዘናት አራተኛው ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ የተቆጠሩ ቀኖችን ጹሙ፣ ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ማብላት አለባቸው። ከሌሎች ቀናቶች ቁጥሮችን መጾም አለበት። በእነዚህ ጾሞች በማይችሉት ላይ ቤዛ ድሃን ማብላት አለባቸው። ቤዛን በመጨመር መልካምንም ስራ የፈቀደ ሰው እርሱ ፈቅዶ መጨመሩ ለእርሱ በላጭ ነው። መጾማችሁም ለእናንተ የበለጠ ነው፣ የምታውቁ ብትሆኑ ትመርጡታላችሁ ይላል አላህ Subhanahu Wa Ta'ala በሱረቱል በቀራ በአያ ቁጥር 184 ላይ። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ኢስላም የተገነባው በስንት መሰረቶች ላይ ነው? በአምስት መሰረቶች ላይ ነው። እስላም የተገነባው በአምስት መሰረቶች ላይ ነው። ጀዛከላሁ ኸይር። ምን ይላሉ? አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ከነቢ ሰለላሁ ዐለይሂ ወሰለም በሚያስተላልፉት ሐዲስ ኢስላም የተገነባው በአምስት መሰረቶች ላይ ነው። በአምስት መሰረቶች ላይ መሆኑንና ከአምስቱ አንዱ የረመዳን ወርን መጾም መሆኑን ገልጸዋል። ሙተፈቁን ዐለይህ። ጠብዓን በዚህ ኪታብ ውስጥ ከምናደርጋቸው ነገሮች መካከል ሐዲሶቹ በተቻለ መጠን ያው 100% አንልም ኢንሻአላህ፣ ያኒ በጣም ሐዲሶቹ ሰሂህ የሆኑ ሐዲሶች ቢያንስ ቢያንስ ሐሰን ደረጃ ላይ ያሉ መሆን አለባቸው። ደዒፍ ሐዲሶችን አንጠቀምም ማለት ነው። ይህ ማዕዘን ደግሞ ሁለት ነገሮችን ካልተሟሉ በስተቀር አይረጋገጥም። ይህን በተመለከተ ልናስተውላቸው የሚገቡ ጉዳዮች እንደሚከተሉት በአጭሩ ተጠቅሰዋል ይላል በዚህ ኪታብ ውስጥ። ህግጋቶቹን መስፈርቶቹን ሳይጠብቁ የረመዳንን ወር በኢማንና አላህን ዘንድ ምንዳውን ለማግኘት በማሰብ የመጾም ደረጃ አይረጋገጥም። አንድ ሰው እኔ ኢኽላስ አለኝ ብሎ ረመዳንን በሻዕባን ወር ውስጥ ቢጾመው ጾሙ እንዴት ይሆናል? ተቀባይነት የለውም። እና እነዚህን ነገሮች ማለት ነው። ጾም መራብና መጠማት ብቻም አይደለም። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ውሸት መናገርና በሱም መስራትን ያልተወሰው ምግብና መጠጡን መተው ለአላህ ጉዳዩ አይደለም። ቡኻሪ በ1804 ላይ ዘግበውታል። እና ረመዳን ወይ ደግሞ የረመዳን ወር መጾም መስፈርቶች አሉት። ቅድመ መስፈርቶች አንድ ሰው መጾም ግዴታ እንዲሆንበት ማሟላት ያለበት ነገሮች አሉ። እነዚህን ነገሮች እንመልከታቸው። እሺ፣ የረመዳንን ወር መጾም በማንኛውም አቅመ አዳም የደረሰ መጾም የሚችል ኢንሻአላህ ዝርዝሩ እመጣበታለሁ እንደገና። ነዋሪ በሆነና መንገደኛ ያልሆነ፣ ነዋሪ የሆነ ለምሳሌ ሙቂም የሆነ በአንድ ቦታ ላይ ሙቂም የሆነ፣ ምክንያቱም መንገደኛ ከሆነ ምን ይሆናል? ጾም አይወጅብበትም፣ ግዴታ አይደለም። እንደገና ጾምም መጾም ከሚያግደው ነገር የጠራ፣ ይሄን ስንል ለምሳሌ ሴት ልጅ የወር አበባ ላይ ከሆነች ትጾማለች? አትጾምም። የወሊድ ደም ካለባትም አትጾምም። እና ሙስሊም በሆነ ላይ ግዴታ ነው ይላል።
አሁን የረመዳን ወር እነዚህ አምስቶቹ ስንመለከታቸው አቅመ አዳም የደረሰ ይላል። መጀመሪያው ህፃን ልጅ ቢጾም ጾሙ ትክክል ነው፣ አጅሩ ለቤተሰቡ ነው። ነገር ግን ፈርዱን ይተካለታል? አይተካለትም። ምክንያቱም ስላልወጀበበት ማለት ነው። ሁለተኛው መጾም የሚችል ለምሳሌ በሽተኛ፣ የማይድን በሽታ መጾም ቀን ቀን መጾም የማይችል ሰው ከሆነ ጾም ይወጅብበታል? አይወጅብበትም። ለዚህ ነው የሚችል ያለው አላህ Subhanahu Wa Ta'ala ወይ ደግሞ ነብይ ሰለላሁ ዐለይሂ ወሰለም ያስቀመጡት ለዚህ ነው። እንደገና ደግሞ ነዋሪ የሆነ ለምሳሌ እኔ እዚህ ሪያድ ነዋሪ ነኝ። አልኸርጅ ብሄድ ሙሳፊር እባላለሁ አልባልም። ምክንያቱም ቅርብ ነው፣ እንደ ነዋሪ ነው። ከርጅ ሄዶ መምጣት ማለት ምንም ማለት አይደለም። በአሁኑ ጊዜ ልክ ከኮልፌ መርካቶ የመሄድ ያክል ሆኗል። ስለዚህ ቅርብ በመሆኑ መሳፋውም ቅርብ ነው። እንደገና ደግሞ መሸቃም ስለሌለበት ሰፈር አይባልም። ስለዚህ ይህ ሰው መንገደኛ ስለማይባል መጾም ግዴታ አለበት ማለት ነው። ሌላው ደግሞ መጾም ከሚያግደው ነገር የጠራ ለምሳሌ እብድ ቢሆን መጾም ይችላል? አይችልም። ምክንያቱም ንያ የለውም፣ መነየትም አይችልም፣ አያውቅበትም። መነየት ቢነይት ራሱ አእምሮ ትክክል ስለማይሰራ መጾም አይችልም ወይ ደግሞ ግዴታ አይሆንበትም ማለት ነው። ሌላው ደግሞ ዋነኛው ነገር ምንድነው? አንድ መጾም ያለበት ሰው ምን መሆን አለበት? ሙስሊም መሆን አለበት። ካፊር እነዚህን ከበፊት ያለፉትን መስፈርቶች ሁሉ ቢያሟላና ቢጾም ጾሙ ትክክል ነው? ትክክል አይደለም። ምክንያቱም ተውሂዱ የለማ። ተውሂዱ ስለሌለ ጾሙ ትክክል አይሆንም ማለት ነው። ጾማችንን ለአላህ ብቻ ማድረግ ወይ ደግሞ ኢኽላስ ያስፈልጋል። ሰው ይይልኝ ብሎ መጾም አይሆንም። እንደገና ማድረግም አትችልም በረመዳን ውስጥ። ነቢያችን ሰለላሁ ዐለይሂ ወሰለም ዑመር ብን ኸጣብ ረዲየላሁ ዐንሁ ባስተላለፉት ሐዲስ እንዲህ ይላሉ፣ ስራዎች ሁሉ በንያ ናቸው። ኢነመል አዕማሉ ቢንያት፣ ሰው ሁሉ የሚያገኘው ያሰበውን ወይ ደግሞ የነየተውን ነው። ሙተፈቁን ዐለይህ እስከ መጨረሻው ሐዲስ ድረስ ማለት ነው። ስንጾም ነቢያችን ሰለላሁ ዐለይሂ ወሰለም መከተል ወይ ደግሞ አልኢትባዕ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በዚህ ዲን ከሱ ያልሆነን አዲስ ነገር የፈጠረ ሰው ተቀባይነት የለውም ይላሉ። ሙተፈቁን ዐለይህ። ለምሳሌ ጾም የሚጀምረው ከመቼ ጀምሮ ነው?
ከሱ
ከሱቢ ምን ሰላት በኋላ አይደል?
በፊት።
አዎ፣ ከአዛኑ እንግዲህ ፈጅር ሲወጣ ነው ሁለተኛው ፈጅር። ባለፈው አመት ስንማር ለምሳሌ አልፈጅር الصادق والفجر الكاذب ብለናል። አልፈጅር الصادق ሁለተኛው ፈጅር የሚሉት ማለት ነው። ይሄ ከወጣበት ቅጽበት ጀምሮ አንድ ጾመኛ ጾሙን መያዝ አለበት፣ መጀመር አለበት። ከዛ በፊት ነይቶ ማለት ነው። ነገር ግን አንድ ሰው አይ እኔ ሰላት ከተሰገደ በኋላ ነው ጾም የምጀምረው ቢል ትክክል ይሆናል? አይሆንም። አላህ Subhanahu Wa Ta'ala በቁርአን ውስጥ የገለጸውና ነብይ ሰለላሁ ዐለይሂ ወሰለም ያስተማሩን ከፈጅር መውጣት ቅጽበት ጀምሮ መጾም እንዳለብን ነው። ወኩሉ ወሽረቡ ሐታ የተበየነ ለኩም ኸይጡል አብየድ ሚን አልኸይጥ አልአስወድ ሚን አልፈጅር፣ ከዛ ሰዓት ጀምሯችሁ ጾሙ ብሏል አላህ Subhanahu Wa Ta'ala። ثم أتموا الصيام ከዛ እስከ የት? ኢለ ሌይል። ሌይል የሚጀምረው መቼ ነው? በፀሐይ መጥለቅ ነው። ስለዚህ የምንጾመው ከዛ ፈጅር ሳድቅ ከገባ ከወጣበት ሰዓት ጀምሮ ፀሐይ እስከምትጠልቅበት ድረስ መሆን አለበት። ነገር ግን አንድ ሰው አይ እኔ እስከ አስር ድረስ መጾም ይበቃልኛል ብሎ ቢጾም ጾሙ ትክክል ይሆናል? ትክክል አይደለም። ይሄ ነው ኢትባዕ የምንለው፣ ነቢይን ሰለላሁ ዐለይሂ ወሰለም መከተል የምንለው ማለት ነው። ኢትባዕ መከተል ማለት ደግሞ የጾምን ህግጋቶች አውቆና ተረድቶ አውቆም ተረድቶም ማለት ነው በህጉ መሰረት በመጾም ጾም ትክክለኛና ሸሪዓውን የተከተለ አላህ ባዘዘውና ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት እንዲሆን ማድረግ ማለት ነው ኢትባዕ ማለት ማለት ነው። ማሳሰቢያ፣ የረመዳን ወር መግባት ጨረቃን በማየት ወይንም የሻዕባንን ወር 30 ቀን በመምላት ይታወቃል። አንዱ ይሄ ነው። ሌላው ኢትባዕ የምንለው ማለት ነው። ለምሳሌ አንዳንድ ሰዎች ምን ያደርጋሉ? ዮመ ሸክ ብለው ሻዕባንን 30ኛውን ቀን ምን ያደርጉታል? ይጾሙታል። ይሄ ውድቅ ነው፣ ተቀባይነት የለውም። ምክንያቱም ሸሪዓው ምንድን ነው ያለው? ጨረቃን እዩ፣ ጨረቃን ማየት ባትችሉ ምን አለ? ሻዕባንን 30 ሞልታችሁ ጹሙ ነው እንጂ ያላችሁ እየሸከካችሁ ጹሙ አላለም።
ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሱና በመሆኑ ማለት ነው። ይሄ የእሳቸው ትዕዛዝም ነውና። እሺ እንግዲህ ኢስላም አርካን አለው፣ ሰላትም አርካን አለው፣ ሐጅም አርካን አለው፣ ዑምራም አርካን አለው፣ ዘካም አርካን አለው። እንደገና ጾምም አርካኖች አሉት፣ መሰረቶች ወይ ደግሞ ማዕዘናት የምንላቸው ማለት ነው። የጾም ማዕዘናት አራት ናቸው። አንድ ሰው እነዚህን አራት ነገሮች ግዴታ ማሟላት አለበት ጾሙ ትክክለኛ እንዲሆን ማለት ነው። እንግዲህ ከመጾሙ በፊት ያሉትን አምስት ነገሮች ተመልክተናል። አሁን ግን ጾሙን ከጀመረበት ሰዓት ጀምሮ ማድረግ እነዚህ አራት ነገሮች መፍረስ የለባቸው። እነዚህን ከአራቱ አንዱን ቢያፈርስ ጾሙ ውድቅ ይሆናል ማለት ነው። እነዚህ አራት ነገሮች ምንድን ናቸው? አንደኛ በምላስ ሳይናገሩ በልብ ንያ ማድረግ ወይ ደግሞ መነየት ወይ ደግሞ ማሰብ ወይ ደግሞ መወሰን ማለት ነው። ንያ ማለት ንያ ሳያደርግ አንድ ሰው ፈርድ ሰላትን ሲጾም፣ እንግዲህ እየተነጋገርን ያለነው ስለ ምንድን ነው? ስለ ረመዳን ጾም ነው። ረመዳን ጾም ደግሞ ምንድን ነው? ፈርድ ነው፣ ግዴታ ነው። የግዴታ ጾሞችን ንያው መስበቅ አለበት። ከፈጅር መውጣት በፊት መሆን አለበት። ከፈጅር ማነው አልፈጅር ሳዲቅ የምንለው ትክክለኛው ፈጅር ከመውጣቱ በፊት ንያው ሊኖር ይገባል። ለምሳሌ ሱና የሆነ ጾም ዙሁር ላይ እንኳን ቢነይት ትክክል ነው። ነገር ግን ፈርድ የሆነ ጾም ንያው የግዴታ መነየት አለበት ጾሙ ከመጀመሩ በፊት። የረመዳን ወርን ጾም እዚሁ በእግረ መንገዳችን ከጾሙ መጀመሪያ ላይ ረመዳንን ሁሉ ጾም አለው ብሎ ከነየተ በቂ ነው። ይህ የአንድ ጊዜ ጾም የአንድ ጊዜ ንያ ወሩን ሁሉ ይበቃዋል። ነገር ግን በመካከል ንያውን ቢያፈርስ፣ ለምሳሌ መንገደኛ ሆነ ሄደ፣ አሁን ምን ሆነ?
ፈተዋ።
ፈታ፣ አፍጣሪ ሆኗል። በቀን መብላት ይፈቀድለታል። አሁን ንያው ምን ሆኗል? ተቋርጧል። ሲመለስ መጾም ሲጀምር ንያውን ያድሰዋል። ንያ ማለት ደግሞ በየት ነው የሚደረገው? በልብ የሚደረግ ነው፣ በምላስ ስላልሆነ ችግር የለውም ማለት ነው። እንግዲህ የመጀመሪያው መስፈርት ወይ ደግሞ ማዕዘን ምንድነው? ንያ ነው። ሁለተኛው ከሚያስፈጥሩ ነገሮች መከልከል። የሚያስፈጥሩ ነገሮች ምን ምን እንደሆኑ ኢንሻአላህ እንመጣባቸዋለን። በራሳቸው
ሱሁር መብላት ንያ አይሆንም። ሱሁር መነሳት ንያ አይሆንም።
ንያ ነው እሱ ራሱ። ምክንያቱም አንተ የተነሳው ስሁርን ለምንድን ነው?
ለመጾም ነው።
ለመጾም ነው፣ አለቀ። ነገር ግን እንበል በሱ ተቀይድ ያልተደረገበት ምክንያት አለ። አንተ ለምሳሌ ተኝተህ አለፈ፣ ስሁር አልበላህም፣ ጾምስ እንዴት ይሆናል? ትክክል አይደለም ማለት ነው? አይደለም። ስለዚህ አንተ ንያህን እስካሳደርክ ድረስ አሁን ለምሳሌ ማታ ስተኛ ኢንሻአላህ አላህ ካለ ስሁር ተነስቼ እበላለሁ። ለምንድን ነው ስሁር መብላት የፈለግከው? ለመጾም ነይተህ ነው አይደል እንዴ? ነገር ግን አላህ ብሎ እንደው እንቅልፍ አሸንፎ ባትነሳ ጾምህ እንዳለ ነው፣ ትክክል ነው ጾምህ። ስለዚህ ስሁር ባለመብላትህ ጾምህ ትክክል አይደለም ማለት አይደለም። እሺ፣ ሁለተኛው ከሚያስፈጥሩ ነገሮች መከልከል፣ ማንኛውም ጾምን የሚያፈርሱ ነገሮችን በቀኑ ክፍለ ጊዜ ያለ ማድረግ ማለት ነው። ሁለተኛው ሩኩን። ሶስተኛው ሩኩን የምንጾምበት ጊዜ ከሁለተኛው ጎህ ከመቅደዱ ቅድም የተናገርነው ቅጽበት አንስቶ ፀሐይ እስክትጠልቅ ድረስ በመጾም ማሳለፍ። በእነዚህ ሁለት ጊዜዎች ልክ ፈጅር ወይ ደግሞ ትክክለኛው ጎህ ሲወጣ ከወጣበት ሰዓት ጀምሮ ልክ ፀሐይ እስክትጠልቅ ያለው ጊዜ የመጾሚያ ጊዜ ነው። አሁን ለምሳሌ አንዳንድ እህቶቻችን ላይ የሚከሰት ነገር አለ። ከጾሟን ጀመረች፣ አዛን ሲል 5 ደቂቃ ሲቀረው ምን ሆነ? የወር አበባ መጣባት። ጾሟ እንዴት ይሆናል? ያ ጾም ፈርሷል። 2 ደቂቃ እንኳን ለምን አይቀርም? ለምን 1 ደቂቃ አይቀርም? ፀሐይ ከመጥለቋ በፊት በ1 ደቂቃ እንኳን የወር አበባ ቢመጣባት ወይ ደግሞ እርጉዝ ሴት ብትወልድ ጾሟ እንዴት ይሆናል? ይፈርሳል። ስለዚህ እንደዛ መሆን አለበት። ሌላው ችግር አለ። አንዳንድ በተለይ አዲስ የሚጋቡ ሰዎች እና የመሳሰሉት በሌላ ነገር ለማፍጠር ይነይታሉ። ሰዓቱን ሳይጠብቅ በችኮላ ያን ነገር ቢያደርገው ሌላ ችግር ውስጥ ገባ ማለት ነው። ለምሳሌ የግብረ ስጋ ግንኙነት ትልቅ ችግር ውስጥ ገባ። ምክንያቱም ቅጣቱ ትልቅ ነው፣ እንመጣበታለን። ጾምን በሚያፈርሱ ነገሮች በሚለው ስር በዝርዝሩ እንመለከተዋለን ኢንሻአላህ። ሶስተኛው ይሄ ነው። አራተኛው የሚጾመው ሰው ጾም የሚጠበቅበትና ቢጾም ተቀባይነት የሚያገኘው ሰው ሙስሊም የሆነ፣ ለአቅመ አዳም ወይንም አቅመ ሔዋን የደረሰች፣ የመጾም አቅም ያለው ያላትና ጾምን ከሚከለክሉ ነገሮች ለምሳሌ እንደ ወር አበባና ከወሊድ ደም ነፃ የሆነችና የመሳሰሉት መሆን አለበት። ስለዚህም አላህ Subhanahu Wa Ta'ala እንደዚህ ይላል፣ የተቆጠሩ ቀኖቹን ጹሙ። ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት። በእነዚያም ጾምን በማይችሉት ላይ ቤዛ ድሃም ማብላት አለባቸው። ቤዛም በመጨመር መልካምን ስራ የፈቀደ ሰው እርሱ ፈቅዶ መጨመሩ ለእርሱ በላጭ ነው። መጾማችሁ ለእናንተ የበለጠ ነው፣ የምታውቁ ብትሆኑ ትመርጡታላችሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እነዚህን ነገሮች አሁን መስፈርቶች አሉ፣ ቅድም ያወራናቸው እነሱን ያመጣው አምስት አራተኛ ላይ አይደለም እንዴ? ምን ማለት ነው? እነዚህ መስፈርቶች አብረውህ ነው የሚቀጥሉት ማለት ነው። ልክ እንደ ሰላት። አሁን ለምሳሌ ሰላት ውስጥ ከሰላት በፊት ያሉ መስፈርቶች አሉ። ከነዚህ መካከል አንዱ ለምሳሌ ምንድን ነው? ንያ፣ ሌላ ጣሃራ አይደለም እንዴ? ውዱእ መኖር አለበት። ለምሳሌ ከጣሃራ አንዱ ውዱእ ነው። ሰውየው እየሰገደ አርካኖቹን ሁሉን ጠብቆ እየሰገደ እያለ መጨረሻ ተህያት ላይ ደረሰ፣ ሊያሰላምት ተቃረበ። አተሕያቱ ሊላሂ ወሰለዋቱ ወጠይባቱ አሰላሙ አለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሂን። ውዱእ ፈረሰ። አሁን ጠሃራ ምንድን ነው ብለናል? ሸርጥ ነው፣ ሩኩን አይደለም። ነገር ግን ሸርጥ ነው። ይሄ ሸርጥ ተከትሎ ሰላትን እስክታበቃ ድረስ ካንተ ጋር ይቆያል። ዘጠኙም ሸርጦች ለምሳሌ ከአንዱ ከሸርጦች አንዱ ምንድን ነው? استقبال ايش القبلة፣ ወደ ቂብላ መዞር አለበት። ሰውየው እየሰገደ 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 እያለ ተህያት ሲደርስ ወደዚህ ዞሮ ወደፊቱ ወደዚህ አዞረ። ሰላቱ እንዴት ይሆናል? ፉርሽ ይሆናል። ሩክን አላበላሽም። ያበላሸው ምንድን ነው? ሸርጥ ነው። ሸርጡ የግዴታ አብሮ ይቆያል ማለት ነው። እንደዛው ሁሉ ጾም ውስጥም ሆነ እነዚህ ሸርጦች አምስቱ ሸርጦች አብሮ ይቆያሉ ሰላትን ጾምን እስከምታበቃ ድረስ። ስለዚህ ከነዚህ ሸርጦች አንዱ መፍረስ የለበትም ማለት ነው። ከነዚህ ለምሳሌ ሸርጦች ያልነው አንዱ ምንድነው? ለምሳሌ አንዱ ሸርጥ እንበል እንትን ነው። ለምሳሌ ጾምን ከሚያግደው ነገር ነፃ መሆን ብለናል። ሴት ልጅ ቅድም ምሳሌ በሰጠነው መልክ 2 ደቂቃ ሲቀረው የወር አበባ መጣባት። ጾሙ እንዴት ሆነ? ጾሙ ፈረሰ። ምክንያቱም መስፈርቱን ስላፈረሰችው ማለት ነው። ወዳም ባይሆንም ነገር ግን ጾሙ ፈረሰ። ያንን ቀን ምን ታደርጋለች? ከረመዳን በኋላ ቀዳ ታደርገዋለች። ለምን አንድ ደቂቃ አይቀርም? ቀዳ ታደርገዋለች። እኔ የቀረችኝ አንድ ደቂቃ ነች ብላ ያ ጾም ይታሰብልኛል ብላ ማለት አትችልም ማለት ነው። ስለዚህ በዚህ አይነት ሁኔታ እነዚህን መስፈርቶች ልናሟላ ይገባናል ማለት ነው። አላህ Subhanahu Wa Ta'ala ይወፍቀን። ሙፍሲዳት ሲያም ይላል የሚቀጥለው አርዕስት ረጅም ስለሆነ ትንሽ ኢንሻአላህ ለሚቀጥለው ደርስ እናደርገዋለን ቢኢዝኒላሂ ተዓላ። ሌሎችም ዋና ዋና አበይት ነገሮች አሉ፣ አብረን እንመለከታቸዋለን። እነዚህ ጾምን የሚያበላሹ ነገሮችን አንዳንዶቹን ጠንቅቀን ማወቅ ያለብን ነገሮች ስለሆኑ ኢንሻአላህ በሰፊው በሌላ ደርስ እንመለከታቸዋለን። አላህ Subhanahu Wa Ta'ala ወፍቆን ለዛ የምንደርስ ያደርገን። ባረከላሁ ፊኩም ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ አለ? አለ ጥያቄ? ጀዛኩሙላሁ ኸይር። አላህ Subhanahu Wa Ta'ala እንደገና በሌላ ደርስ በሰላም በደስታ በጤና ያገናኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።